አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። በሶማሌ ክልል አፍዴር ዞን ድንበር ጥሶ ለመግባት በትላንትናው ዕለት ጦርነት የከፈተው የአልሸባብ ጦር የሶማሌ ክልል ልዩ ኃይል በሚገባው ቋንቋ እያናገረው ነው ተባለ። የክልሉ ሰላምና ጸጥታ ቢሮ ኃላፊነት ያሉ የመረጃ ምንጮች ለሶማሌ ፈጣን መረጃ እንዳረጋገጡት አሸባሪው አልሸባብ በትላንትናው ዕለት በአፍዴር ዞን በኩል ወደ ኢትዮጵያ ሰርጎ ለመግባት ያለ የሌለ ኃይሉን በመጠቀም ጥቃት መጀመሩን ገልጸው፣ ዛሬ የሶማሊያ ክልል ልዩ ኃይልና ሚሊሻ በተቀናጀና በተናበበ መልኩ ከፍተኛ እርምጃ እየወሰዱና በሚገባው ቋንቋ እያናገሩት ነው ብለዋል። የሶማሌ ክልል ልዩ ኃይል በአስተማማኝ ቁመናና ዝግጁነት ላይ ይገኛል ያሉት ኃላፊው፣ ከለውጡ በኋላ በአቅምና በወትሮ ዝግጁነቱን ተጠቃሽ ከመሆኑ ባለፈ ኢትዮጵያን ከጎረቤት ሀገራት የሚያዋስናትን ሰፊ ድንበር በመጠበቅ ለመሀል ሀገር ደጀን የሆነ ኃይል ነው ሲሉም ነው የገለጹት። የሶማሌ ክልል ልዩ ኃይል በተደጋጋሚ ጊዜ ብዙ የአሸባሪ ቡድን በድንበር አካባቢ የሚሞክሩ የሰርጎ መግባት ሙከራዎችን በመመከትና አስፈላጊ የሆነውን እርምጃን በመውሰድ የሚታወቅ ኃይል መሆኑ ነው ከዚህ ቀደም በተደጋጋሚ መዘገቡም ይታወሳል ሲል አስነብበዋል። ንጹሐንን የመግደል አሸባሪዎች አባዜ ሰው ስሜታዊ ሆኖ ረብሻ ውስጥ እንዲገባ፣ ኢትዮጵያ እንድትተራመስ፣ እንድትፈርስና አካባቢውን የግጭት ማዕከል ለማድረግ ከመፈለግ የሚመነጭ መሆኑን የፖለቲካ ተንታኙ አቶ ሙሳ ሼኮ ገለጹ። አቶ ሙሳ ለኢትዮጵያ ፕሬስ ድርጅት እንደገለጹት ሕጻናት፣ አዛውንቶች፣ ሴቶችና ለይቶ የማጥቃት አባዜ ሰው ስሜታዊ ሆኖ ረብሻ ውስጥ እንዲገባ፣ ኢትዮጵያ እንድትተራመስ፣ እንድትፈርስና አካባቢውን የግጭት ማዕከል ለማድረግ ከመፈለግ ይመነጫልን ብለዋል። ሁሉንም ኢትዮጵያዊ አካባቢዎች የግጭት ማዕከል ለማድረግ የሚታይ ባህሪም ነው አለም ያሉት። አሸባሪ ቡድን ስራ በኦሮሚያ ላይ ብቻ ሳይሆን በሁሉም የኢትዮጵያ አካባቢዎች የሚታይና ዓለም አቀፍ ችግርም ነው ብለዋል። በእነዚህ ኃይሎች ከሽብር ቡድኖች እንቅስቃሴ ጀርባ የኢትዮጵያ ሰላም የማይፈልጉ የውጭ ኃይሎች እጅ መኖሩ ምልክት እንደሚታይም ነው አቶ ሙሳ የተናገሩት። በህወሓትና ሸኔ መካከል የዓለም አንድነት መኖሩን በህዝብ ተወካዮች ምክር ቤት ደረጃ በአሸባሪነት መፈረጃቸውንና የሽብርተኝነት ባህሪያቸውን እንደሚመሳሰልም አቶ ሙሳም ጠቁመዋል። ዓላማቸው አገር ማፍረስ እስከሆነ ድረስ መተሳሰራቸው እንደማይቀር፣ የሚያደርሱት ጉዳት በተለየ ብሔር ወይንም የቡድን ላይ ሳይሆን ኢትዮጵያውያን ላይ ያነጣጠረ ጉዳት እንደመሆኑ በአንድ አቋምና ድምፅ መከላከል እንደሚገባም ነው አቶ ሙሳ የተናገሩት። እንደ እርሳቸው ማብራሪያ አሁንም ህወሓት የሚያሳየው ባህሪ ሰላም አለመፈለግና የበላይነትን የመቆናጠጥ ነው። ሰላም ማፍረስ ከሚሰሩ ኃይሎች ጋርም ሲሰሩ ይታያል። ሰላም ፈልገው እስከመጡ ድረስ ኢትዮጵያ በሯ ክፍት ነው ብለዋል። ካልፈለጉ ደግሞ ህጉ በሚፈቅደው መሰረት እርምጃ መውሰድ ያስፈልጋል ሲሉ የተደመጡ። የምስራቅ አፍሪካ ቀንድ በባህል፣ ሃይማኖት፣ በፖለቲካ፣ በማህበራዊ ኑሮ የተሳሰሩ መሆናቸውን የተናገሩት አቶ ሙሳ ኢትዮጵያውያን፣ ኤርትራውያን፣ ጅቡቲ፣ ሶማሊያ፣ ኬንያውያን እርስ በርሳቸው የተሳሰሩ፣ የተቀላቀሉና የሚመሳሰሉ ህዝቦች ናቸውም ብለዋል። አካባቢው ከሌሎች ለየት ያለ ባህሪ ያለው አሳሳቢ ቦታ ነው። አንድ ሀገር ላይ ችግር ሲከሰት ሁሉም ሀገር መድረሱ አይቀርም። በመሆኑም ስለ ኢትዮጵያ ደህንነት፣ መረጋጋትና ሰላም ሲታሰብ የጎረቤት ሀገራትን ማሰብ ግዴታ ነው ሲሉም ተናግረዋል። አሁን ቻይናውያን ልዩ የቻይና መልእክተኛ፣ አሜሪካውያን ልዩ የአሜሪካ መልእክተኛ ለምስራቅ አፍሪካ አላቸው። ሌሎችም ሀያላን ሀገራት በምስራቅ አፍሪካ ሀገራት የሚመለከት ለብቻው ይመድባሉም ተብሏል። የምስራቅ አፍሪካ ቀንድ ካልተረጋጋ ሌላውም የአፍሪካ ሀገራት ተጽዕኖ ስለሚያደርግ አሳሳቢ አካባቢ ነው። ከሁሉም በበለጠ ደግሞ ለዚህ የምትታሰበው ኢትዮጵያ በመሆኗ ኃላፊነት አለባት። ጠቅላይ ሚኒስትሩ ዶክተር አብይ አህመድ የኖቤል ሽልማት ያገኙበትም ነው። ለኢትዮጵያ ብልጽግና የልማት ጉዞ ሰላም ሊሰፍን ይገባልም ሲሉም ኢዜአ ዘግቧል። በየዓመቱ ከ10 ሺህ በላይ ሰዎች በኤችአይቪ ኤድስ ህይወታቸው እያለፈ መሆኑን የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት አስታወቀ። አጠቃላይ በመላው ሀገሪቱ በቫይረሱ የሚገኝባቸው ዜጎች ቁጥር ከ632 ሺህ በላይም ደርሷል። የጽሕፈት ቤቱ ህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት አቶ ዳንኤል በትረ ለኢትዮጵያ ፕሬስ ድርጅት እንደገለጹት በየዓመቱ ከ11 ሺህ በላይ ዜጎች እንደ አዲስ በቫይረሱ የሚያዙ ሲሆን ከ10 ሺህ በላይ ሰዎችን በኤችአይቪ ኤድስና ተያያዥነት ባላቸው በሽታዎች ሕይወታቸው ማጣት ላይ ይገኛሉ። እንደ ሀገር ከዓመት በፊት በነበረው አንጻር በሽታው የሚሞተውና እንደ አዲስ የሚያዘው ሰው ቁጥር ቢቀንስም አሁንም በአማካኝ በቀን 30 ሰው የሚያዝበትና የሚሞትበት ሁኔታ ላይ እንደምንገኝ ዳይሬክተሩም ተናግረዋል። በአጠቃላይ በመላው ሀገሪቱ ቫይረሱ የሚገኝባቸው ዜጎች ቁጥር ከ632 ሺህ በላይ ደርሷል ያሉት ህዝብ ግንኙነት ዳይሬክተሩ ከዚህ ቁጥር ውስጥም 500 ሺህ ያህሉ ብቻ ART የተሰኘው የጸረ HIV መድኃኒት የሚወስዱ እንደሆነም ተናግረዋል። ከ132 ሺህ በላይ ዜጎች ያልተመረመሩ በመሆናቸው በደማቸው ውስጥ ቫይረሱ መኖሩ አያውቅም ሲሉም ጠቁመዋል። ኮሚኒኬሽን ዳይሬክተሩ የHIV ኤድስ ገዳይነት ቢቀጥልም በሀገር አቀፍ ደረጃ ስርጭቱ 0.86% መሆኑን በመግለጽ እንደ ወረርሽኝ ሊታይ የማይችልበት ደረጃ ላይ ቢሆንም ቁጥሩ እንዳይጨምር መደረግ እንደሚገባውም ገልጸዋል። በሀገሪቱ ውስጥ ያለው የስርጭት መጠን የተለያየ መሆኑን ያመላከቱት የኮሚኒኬሽን ዳይሬክተሩ ጋምቤላ፣ አዲስ አበባ፣ ድሬዳዋ፣ ሐረር፣ አማራ ክልልና ትግራይ ከፍተኛ ስርጭት ሲስተዋልባቸው፣ ኦሮሚያ፣ ሶማሊያ፣ ቤንሻንጉል ላይ ደግሞ ዝቅተኛ ስርጭት መጠን ከሚታዩባቸው አካባቢዎች መሀል ናቸውም ሲሉ አብራርተዋል። ከዓመታት በፊት የተስፋፋውን የቫይረስ ወረርሽኝነት እንደ ሀገር ባለድርሻ አካላት፣ የሙያ ማህበራት፣ ሚዲያዎችም ጭምር በመረባረብ ስራዎችን በመስራት በቂ ባይሆንም የሟቾችን ቁጥር በብዙ ሺዎች መቀነስ መቻሉን ዳይሬክተሩ ያወሱ ሲሆን አሁንም ቁጥሩን ከዚህ በታች ለመቀነስ ጽሕፈት ቤቱ ከጤና ሚኒስቴር ጋር በመተባበር ሁሉም ክልሎች፣ ከተማ አስተዳደሮች ስራዎች እየተሰሩ እንደሚገኙም ገልጸዋል። ሩሲያ የምግብ ምርቶችን ወደ አፍሪካ ለማድረስ ዘርፈ ብዙ እንቅስቃሴ እያደረገች ነው ሲሉ የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ተናገሩ። ምንም እንኳን ሩሲያ በምዕራባውያን ማዕቀብ ጫና ውስጥ ብትሆንም ለአፍሪካውያን ቃል የገባቸውን የምግብ፣ የማዳበሪያ፣ የኃይልና ሌሎች ሸቀጦች ታቀርባለችም ብለዋል። ሞስኮ አፍሪካውያንን ታስርብ ነው የሚለው የዩክሬንና ምዕራባውያን ፕሮፓጋንዳ መሰረተ ቢስ ነው ሲሉም ተናግረዋል። ሩሲያ በዓለም ዙሪያ ተደራሽ የምታደርጋቸው የምግብ ምርቶች አስፈላጊ መሆናቸው እንደምትገነዘብና በተለይ የምግብ አቅርቦቶቹ በማህበራዊ ኑሮን በማረጋጋት ረገድ ሚናቸው ከፍተኛ መሆኑንም ጠቅሰዋል። ዩክሬን ሞስኮ በጥቁር ባህር የሚገኘውን ወደብ በመዝጋት ለገበያ ሊሰራጭ የነበረውን ከ20 ሚሊዮን ቶን በላይ የምግብ ሸቀጥ እንዳይንቀሳቀስ አድርጋለች በሚል ትወቅሳለች። ሩሲያ በአንጻሩ ውንጀላውን በማስተባበል በወደቡ ሰላማዊ እንቅስቃሴ ይኖር ዘንድ እየሰራች መሆኗንም ትገልጻለች። ሩሲያ በማንኛውም ሀገር ላይ ጫና አትፈጥርም ያሉት ላቭሮቭ በተለይም በአፍሪካ መንግስታት የሉዓላዊነትና የእድገታቸውን መንገድ ራሳቸውን እንዲወስኑ መብታቸውን ታከብራለች ብለዋል። ሞስኮ የአፍሪካ ችግሮች በአፍሪካውያን እንዲፈቱ የተቀመጠውን መርህ እንደምታስከብር መናገራቸውም አርቲ በዘገባው አስነብበዋል። ቱርክ በጥቁር ባህር ዩክሬን እህል ለዓለም ገበያ ለማቅረብ ከሩሲያ ጋር ስምምነት መድረሷን አስታወቀች። የተደረሰውን ስምምነት ተከትሎም በዛሬው ዕለት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በተገኙበት በሩሲያና ዩክሬን ተወካዮች መካከል በኢስታንቡል የሰነድ ፊርማ ስነስርዓት እንደሚኖርም ተገልጿል። የዩክሬን ውጭ ጉዳይ መስሪያ ቤትም የሀገሪቱ የጥራጥሬ ምርት ከጥቁር ባህር ተነስቶ ለዓለም ገበያ እንዲደርስ የሚያስችል ስምምነት ሰነድ በዛሬው ዕለት ሊፈረም እንደሚችልም አረጋግጠዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪም ዩክሬን ከወደቦቿ መክፈት ጋር ተያይዞ ዜናዎቹን ትጠብቃለችም ብለዋል። ለሚፈራረመው የስምምነት ሰነድ ቅርብ የሆኑ አንድ የዩክሬን ፓርላማ አባል ግን ከስምምነት ሰነዱ ጋር ተያይዞ ጥንቃቄ ሊደረግ ይገባል በሚል ስጋታቸውንም ገልጸዋል። በስምምነቱ መሰረት ጥራጥሬ የጫኑ የዩክሬን መርከቦች ያለምንም ገደብ እንዲንቀሳቀሱ ሲፈቀድላቸው፣ ሩሲያ መርከቦቹ እህል ጭነው በሚጓዙበት ወቅት የተኩስ አቁም ታደርጋለችም ብለዋል። ከዩክሬን ባለፈም ሩሲያም የጥራጥሬና ማዳበሪያ ምርቶችን በጥቁር ባህር በኩል ለዓለም ገበያ የምታቀርብበትን መንገድ ማሳለጥም የስምምነቱ አካል መሆኑንም ነው የተገለጸው። ቱርክም በተባበሩት መንግስታት ድጋፍ የተደረገላት በአካባቢው የመሳሪያ ዝውውር እንዳይኖር በሚል ከሩሲያ በኩል የተነሳውን ስጋት ለመቅረፍ በመርከቦቹ ላይ ጥብቅ ቁጥጥር ታደርጋለችም ነው የተባለው። የሩሲያ ዩክሬን ጦርነት ከተጀመረበት ካለፈው የካቲት ወር ጀምሮ የጥራጥሬ ምርት ለዓለም ገበያ እየቀረበም አይደለም። ለዚህ ደግሞ ዩክሬን ሩሲያ የጥቁር ባህር ወደቦችን ዘግታብኛለች በሚል ስትኮንን፣ በአንጻሩ ሩሲያ ውንጀላውን ታስተባብላለች። በአካባቢው ካለው የባህር ትራንስፖርት መስተጓጎል ጋር በተያያዘም አሁን ላይ ወደ 20 ሚሊዮን ቶን የሚጠጋ የጥራጥሬ ምርት በኦዲሴ ሲሊሶ ከተማ እንደሚገኝ ቢቢሲ በዘገባው አመላክቷል። ለሰዓቱ የነበረን ይህ አዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ወሰላም አሌይኩም ወረህመቱላሂ ወበረካቱ።